ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።
ጤና ይስጥልን ክቡራን ታዳሚዎቻችን፣ እንደምን ሰነበታችሁ? ወደ ጨረቃዋ ችሎት ስለመጣችሁ ከልብ እናመሰግናለን። የባለ ታሪኮቻችን ሕይወት የሚቃኝበት፣ የጋራ ጉዳያችን የሚወሳበት፣ በሳቅ የተዋዛ ቁም ነገር የሞላበት የጨረቃ ውል ተከታታይ የሬዲዮ ቲያትር ካፍታ በኋላ ይስተናገዳል። አስተያየቶቻችሁ እየደረሱን ነው። በዛሬውስ ትዕይንት እነማን አሉ? ምን አይነት ጉዳዮች ይነሳሉ? ሁሉንም በቆይታ እናገኝ። 95ኛው ክፍል አሁን ይስተናገዳል።
አድዋ ዛሬ ናት፣ አድዋ ትናንት። ልጅት ወደ እኔ ናት እንዴ? ደንበር ገተር አደረጋት ልበል? አራየችኝ፣ ፈገግ አለች። እኔም ፈገግ ልበላ።
እንዴት ዋልሽ እመቤት?
እግዚአብሔር ይመስገን ሰላም ነው። ምን ልርዳሽ?
መጀመሪያ አረፍ ልበል?
ይቻላል።
ቡናም አስፈልጎኛል።
እኔም ለመቅዳት አልዘገይም።
አደል?
ጀበና ጥጄ ሲኒ ዘርግቼ የምጠብቀው ጠጪ አይደል? ቁጭ በይ። እንኳን ደህና መጣሽ። ፒሪሪ እባላለሁ።
ፌሩዝ።
ፌሩዝ አሳበሩዝ።
አቤት።
ስምሽን በጭንቅላቴ ለመቅረጽ ነው እንዳረሳው ለማስታወስ።
እንደ አጋጣሚ ምግቡ ምርጫዬ ነው።
ውይ ተገጣጠመልኛ።
ያንቺን ግን ማን ነበር ያልሽኝ?
ፒሪሪ።
ኦ ደስ ይላል።
እኔም ወድጄዋለሁ።
የውጭ ሀገር ስም ነው? ሰምቼው ስለማላውቅ ነው ይቅርታ።
Import የተደረገ እንኳን አይመስለኝም። ዋናው ነገር በዓለም ላይ የምጠራበት እኔ ብቻ ሳልሆን አልቀርም።
ለአፍ ይቀላል፣ ለጆሮ ይጥማል።
እኔ ስለሱ አይደለ የተመቸኝ።
ግን ምን ማለት ነው?
እሱን ተይው።
አቤት።
ጀበና ይዤ ስወጣ ደጅ ጠበቀኝ። እዚህ ቦታ ዋና ስሜን የሚያውቅ የለም።
ነው እንዴ?
ፒሪሪ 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 እባላለሁ። በትህትና ወይ ይላለሁ።
ግን እንዴት ተባልሽ?
የፎቁ ባለቤት ናቸው አወጡልኝ።
ኦ ታውቂያቸዋለሽ?
እንደ አባቴ ናቸው።
ማሻላህ።
አንቺስ ታውቂያቸዋለሽ?
ለሰፈሩም ለፎቁም እንግዳ ነኝ።
ለገበያ ነው የገባሽው?
ላላ፣ እኔ እንኳን ለመግዛት ሳይሆን ለመሸጥ ነበረ።
አቤት።
እዚህ አካባቢ ደላሎች ይኖራሉ?
ደላላ የሌለበት ደላላ ያልገባበት አንድም ሰፈር አንድም ነገር የለም።
ሀገሩ በደላላ ተይዟል በእኛ።
መቀበሪያ ጉድጓድ ሳይቀር በሱ ሆኗል አሉ። አንቺ ለምን ፈለግሻቸው? ማለት ምን ልትሸጪ? ወርቅ ነው?
ላላ።
ሞባይል?
ላላ።
ታዲያ ምንድን ነው?
ቤት ፈልጌ ነው።
መኖሪያ?
መስሪያ።
አሃ፣ እሸጣለሁ ያልሽው ንግድ ቤት ለመክፈት ነበረ?
አንድ ነገር ልስራ ብዬ ነው።
ምን አሰብሽ?
የአትክልት ስራ፣ ጁስ ቤት። ቤት ካልተወደደ።
ጭማቂ ቤት?
አዎ።
እዚህ ፎቅ ላይ?
ከተቻለ።
አይሆንማ።
ለምን እመቤት?
አይኔ እያየ ጆሮዬ እየሰማ እዚሁ ተቀምጬ።
ምን ነው ችግር አለ እንዴ?
በጣም በጣም በጣም፣ ምክንያቱም አያዋጣም።
አሁንም እንደምንድነሽ ደስታዬ ምንጭ አበባዬ ነሽ ሆ አበባዬ ነሽ።
እኔ ምልሽ ትንሿ።
ወይዬ ትልቋ።
ይሄ ዘፈን ካፍሽ አልወጣ ብሏል።
ወደድኩታ።
የማን መሆኑን አውቀሻል?
እንዴት አላውቅም።
ከዳዊት በፊት ማን የዘፈነው?
እሳቱ ተሰማ።
ከዚህ በፊት ታውቂያቸዋለሽ?
እውነት ለመናገር ዘፈኑንም ዘፋኙንም አሁን ገና ነው ያወቅኳቸው።
ኤፍሩ የተናገረው እውነት ነው ማለት ነው።
ምን አለ?
በቀጥታ ያልተገናኘ ትውልድ በሙዚቃ ይነጋገራል።
Oh great! ግን ምን ማለቱ ነው?
ይኸው አንቺም ከአባዬ ዘመን ጋር ተገናኘሽ እኮ ውርዬ።
እውነትም።
ምኑን ያሳቀሽ?
ከአባትሽ ጋር ስዘፍን ታይቶኝ። ግን በዓል የለም።
ምን ችግር አለ? የጋራ በዓል ባይኖር የግል በዓል መፍጠር አያቅተንም። መሳቅ መጫወት ከፈለግን።
የማጌን ማር አስለፊያቸው።
ጠጁን
ሌላም ከፈለጉ ይቻላል። የእናቴ ማጀት የሚጠጣ አያጣም።
እንችላለን። ግን ዛሬ ድመትሽ መጣልሽ።
አይሆንም። ውይ ድምፄን ሰምቶ ነዋ። መኝታ ቤት ካጣኝ ግቢ ውስጥ ይፈልገኛል።
አንቺ አጠገብ ሲሆን እኮ ኩራቱ አይቻልም።
ድሮስ
ጭራውን ቀጥ አድርጎ ይንጎማለላል። አይደለም እንዴ አንተ? አንተን እኮ ነው ፓፒ። ይዝጋ እንዳልለው አንቺ አለሽ።
ያለችህን ሰምተሃል?
እንዳታስጠምጅኝ አንቺ ፓፒዬ።
አናግራት እንጂ ማንም ሰው ሲያናግር መልስ ስጥ። በትህትና ነው ደግሞ። ስማ ፓፒዬ፣ አንተን እኮ ነው። ከበላ በኋላ አትተኛ፣ እየወፈርክ ስለሆነ ተንቀሳቀስ ብዬሃለሁ አላልኩም? በላውንም አንድ የግቢውን ዙርና ና ሂድ።
ጉድ እኮ ነው እናንተ።
የእኔ ድመት የሰለጠነ ነው።
በትክክል የሚያዳምጥሽ እኮ ነው የሚመስለው።
እንስሳትን ካቀረብሻቸውና ከወደድሻቸው ስሜትሽን ይረዱታል።
አባዬ እኮ እውነቱን ነው።
በምን?
ይሄ ድመት ድሮ ሰው ነበረ ማለቱ።
አባትሽማ ጠምደውት ነው።
ምን አልሽኝ ውርዬ?
ድሮም ድመት ነበረ፣ ግን ከሰው ጋር ካለ ሰውን ያነባል።
አረ ይሄ ማውራት አቃተው እንጂ የሰው ንግግር ይሰማል።
እንኳን እንስሳ እቃ እንኳን ቤቱንና ባለቤቱን ይመስላል።
እንዴት ይሆን ደግሞ እሱ?
አዲስ መጥረጊያ እያቅራራ ላይ ላዩን ይጠርጋል።
ነባሩስ?
አሮጌ መጥረጊያ ድምፁን አጥፍቶ ስርቻውን ሁሉ ያጸዳል።
እንዴ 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 እንዴ!
ምን እያለች ነው ልጅቱ?
ዌልካም ልልሽ ባለመቻሌ አዝናለሁ።
እስቲ ግልጽ አድርጊልኝ።
ቀድሞ ነገር በቀጥታ ወደ እኔ መምጣትሽ ልክ ስለሆንኩ መሰለኝ አይደል እንዴ?
ምኑ?
ለራሴ ነው ከራሴ ጋር ግን እንኳንም ወደ እኔ መጣሽ።
ትንሽ ግራ ተጋባው ልበል።
ግልጽ ላረግልሽ እኮ ነው። አሳ በሩዝ ፌሩዝ፣ መጀመሪያ አንድ ጥያቄ ላቅርብ።
እባክሽ ይቻላል። መርሃባ።
ይህንን ስራ ለምን መረጥሽው?
ቀለል ባለ ካፒታል ለመስራት።
በስንት
ገንዘቡን ነው?
በምን ያህል?
መጀመሪያ የቤቱን ኪራይ ማወቅ አለብኝ።
እሱን እሹ። ምክንያትሽስ ይሄ ብቻ ነው?
አንድም በሱ።
ለዚህ ከሆነ ብዙ አይነት ንግድ ያለ መሰለኝ።
ለምሳሌ
ምግብ ነገር፣ አንድም አሳ በሩዝ እወዳለሁ ስላልሽኝ ነው።
ምድሩም ፎቁም ምግብ ቤትና ሬስቶራንት ብቻ ሆኗል።
ታዲያ እኮ የምግቡ ዋጋ ሰማይ ነካ እንጂ ምግብ የተወ ሆድ የለም። በርገር ይገመጣል፣ ፒዛ ይቀጠቀጣል፣ በግና ፍየል ይቀጫል፣ ጥሬና ጥብስ ይነጫል፣ ክትፎም ይፈጫል።
አዎ፣ ግን ሰው የሚያውቀው ነው አይደል እንዴ የሚሸጠው?
ስለ ጭማቂና አትክልት ታውቂያለሽ?
ድሮ ቤተሰቦቼ ይሰሩ ነበረ።
በ10 ብር ጊዜ እንዳይሆን
እንደዛ ነገር።
አሁን ዜሮ ጨምሮ 100 ብር ተሻግሮ ያዋጣ ይሆን ዘንድሮ?
ልሞክረው ብዬ እኮ ነው።
አንቺ እንዳትሞክሪ ማለቴ እዚህ እንዳትሞክሪ።
እዚህ ስትይ?
እዚህ አካባቢ በተለይ እዚህ ፎቅ ላይ።
ምን ችግር አለ?
ላንቺ ብዬ ነው። አሳ በሩዝ ፌሩዝ ያከስርሻል፣ ያነስርሻል።
አያዋጣም? አቤት።
ሁለት ሰዎች ፈገግ ብለው ጭማቂ ቤት ከፈቱ። ኮስተር ብለው ጥርሳቸውን እያፋጩ ወጡ።
ስራውን አላወቁበት ይሆን ወይስ ኪራዩ ይከብዳል?
አዎ፣ አንድም በሱ ነው። ሰፈሩም ለጭማቂ this much ሆነባቸው።
እንደዛ ቢሆን ነው።
ቢሆን ነው። ምን ዘንድሮ እንኳን መኖሪያ ቤትና መስሪያ መቀበሪያ ጉድጓድም ተወዷል አሉ። ምኑ ትዝ አለኝ በእናታችሁ።
ለሞት ኧረ ጉድ ፈላ።
ለተሰናባች። ላላላላላ ለሱም በደላላ።
ታዲያ ምን ትመክሪኛለሽ?
እዚህ አይሆንም ስላልኩሽ አዝናለሁ። ይቅር ይበለኝ። ግን ሌላ ቦታ ላይ ግራ ቀኝ አይተሽ ሁኔታውን አጥንተሽ ጭማቂ ቤቱን ብትጀምሪ ጥሩ ነው።
አይቀርም።
በርቺ፣ ተስፋ አትቁረጪ።
በእውነት በእውነት ለቀና ምክርሽ አመሰግናለሁ። ምን ነው?
ቡና ጠጪ እባክሽ፣ ልጋብዝሽ፣ ተቀመጪ።
ሆ
ይህ አገጫም ተጀንኗል። ላባብለው መሰለኝ። ቤኩዬ ቤኩነት
ምን አባ ፈልገ ነው ድዶ?
ባቆላመጥኩ ነው እንዴ ስድቡ?
አንድ ነገር ስትፈልግ ነዋ የምትልመጠመጠው።
ምንም አልፈለግኩም። እሺ።
ኧረ እባክህ
አገጮ
እውነትም አልፈለገም።
ከፈለግኩም እዘፍናለሁ።
ምን ብለህ?
አጨብጭብ።
ጯ ጯ ጯ።
ምን ታመጣለህ? ምን ታፈጣለህ?
ጯ ጯ።
ጸባይ ከሌለ ሁሉን ታጣለህ።
ጯ ጯ።
እማዬ ካሉ የት ታመልጣለህ?
ዘንቢል ይዘሃል እንዴ ፉዬ?
ጫጫ በል።
ኧረ እንጫጫለሁ ፉፉ። ዘንቢሉ ምን ምን አለበት?
ምንድን ነው ያማረ?
የቤት ምግብ።
ጥራዋ ጥራው።
ቀይ ወጥ፣ አልጫ፣ በግ ካረዳችሁ ደግሞ ዱለት።
ሌላ፣ ሌላ፣ የመረቅ ፍትፍት የሚኖርበት
በጣም ጥሩ ነው እንጂ።
ሁሉም በሚቀጥለው ሳምንት ይቋጠሩልሃል።
እ
ድግስ ነገር ሳይኖረን አይቀርም።
አሁን ምንድን ነው ያዝከው?
በእህል የተጣራ ቆንጆ የቤት አረቄ።
ግድግዳ ተደግፈ ጨልጠው።
አ
ገና ሳላገባ ሊቀጨኝ ፈለገ እንዴ ይሄ ድዳም?
ትፈነጥዛለህ ብዬ ነበር።
አዲስ አበባን ያጥለቀለቀው እሱ ነው ሰውዬ፣ ከትንሽ እስከ ትልቁ ቤት።
አትለኝም?
መለኪያ ተመልሳ መጣች እኮ ድዳሙ።
አትለኝም?
ሰው ሀገር በቀል ዛፎችን ሳያስታውስ ሀገር በቀል አረቄን ወዷል።
ኦ፣ ታዲያ የሀገር ምርት መውደድ ጥሩ ነው።
በካቲካላ።
አይ አይ፣
መጀመሪያ ተዋደህ ሀገርህን መውደድ፣ አስተውለህና ተባብረህ ሀገርህን ከጥቃት መጠበቅ ይቀድማል።
አዎ፣ ሁሉም ነገር ከሱ ይጀምራል።
ድዳሙ።
አቤት።
ስካር ታቅፈህ መጥተህ ነው እንዴ ይሄ ሁሉ ኩራት?
አይ የቤት ስለሆነ ከዚህ በፊት ስለምትወደው ያጫውተናል ብዬ ነበር። እኔማ።
ድዶ።
ወዬ።
ፈልገህ ነበረ?
በጣም እንጂ በጣም።
እኔ ደግሞ አልፈለግኩም።
አ?
ደጓ አማቼ ያበሰሉትን በየአይነቱ በዘንቢል ቋጥረህ ስትመጣ፣ ደጓ አማቼ ያበሰሉትን በየአይነቱ በዘንቢል ቋጥረህ ስትመጣ እንጫወታለን።
ለእሱ አታስብ፣ ይመጣል። እመነኝ በኩ ይመጣል።
ዛሬ በጣም busy ነኝ፣ አያልቅለት።
ምን ስራ አለብህ?
አፏጫለሁ።
እ? ያገጫም ለገመ ደግሞ።
አግዘኝ አላልኩም።
እሺ ታዲያ ምን ልተባበር ጌታዬ?
አንድ ትእዛዝ ሰጥሃለሁ።
እፈጽማለሁ። ምን ችግር አለው? ንገረኝ።
በሰላምና በፍቅር እንዳፏጭ ወደምትሄድበት ሂድልኝ አልኩሃ።
እሺ። እ? አረ ደስ አይልም ቤኩዬ፣ ረፋ እንዴ! በስንት ጊዜ ተገናኝተን ስንት ነገር እያለብን።
አንተ ካልሄድክ እኔ መሄድ አያቅተኝም ድዳሙ።
እሺ፣ ግን
ተነሳ።
አረቄውንም ይዤው ልሂድ?
እሱን አስቀምጠው።
አይ እሱማ ይቅርብህ እንጂ ቤኩ።
በእኔ ስም አውጥተህ ምን አባ ልታደርገው አማረ?
አለ አንተ እኮ አስቤ ነው። ገና ሳታገባ ጥብስ ቢያደርግህስ?
ባሽሙር ቀበቀብከኝ ድዳሙ። ይብላኝ ልል አንተ፣ እኔማ ወደዛው ነኝ። እድሜ ለማህደር።
እሷማ ከመጣ ጀምሮ ትታየኛል።
ከአንተ ትሻላለች።
አ?
ምን አባ ልትል ነው?
እሺ።
አንተ ቢጨምቁ ጠብ አትልም።
ራሴ ተጨምቄ በስጋት ተጨንቄ ምን አባቴ ላድርግ ብለህ ነው?
የራስህ ጉዳይ አያልቅልህ።
ፈርዶብኝ።
ለሰው ቁም ነገር አትሰራ።
አዎ።
ጭሰኛ አባወራ ነሃ።
አልካድኩም።
ፍትፍት እየበላህ ትፈተፈታለህ።
ለቤተሰብ ስል ታግቼ ነፃ የሚያወጣኝ አጥቼ ነው።
ድሮም በጨረቃ የተዋዋለ ፀሐይ ስር ይጨልምበታል።
እ? ፈልጌ ያልተሳሳትኩ ሁለተኛ ጥፋት ላለመፈጸም ነው መከራዬን የምበላው። ለራሴ አድልቼ ሰው መጉዳት አልፈልግም። እፎ የምልበት ቀን ናፍቆኛል።
ይፋቻ።
ቁርጡ ባለየለት ነገር ልጅቷንም አሰቃየኋት።
እፉዬ።
ሁለቱንም ካጣው ራሴን ብቻ አላጣም፣ ልጆቼም እናቴም ያጡኛል።
ምን ነው ትልቋ?
ሁኔታሽ እየገረመኝ ነዋ።
ለጠየቅሽኝ እኔ መለስኩልሽ።
የገባኝም ያልገባኝም መሰለኝ።
ምንም ካለማወቅ ትንሽ ማወቅ ጥሩ ነው። ትንሽ ማወቅ ግን ይጎዳል።
እንዴት?
በጥባጭ አደፍራሽ ያደርጋል።
ለምሳሌ እንደማ?
ለምሳሌ እንደኔ።
ትንሽ አውቄያለሁ እያልሽ ነው።
Sorry።
ያወቅሽው ምን እንደሆነ እንጃ፣ ግን ያላወቅሽው ምንድን ነው?
ብዙ ነገር ለማወቅ እየሞከርኩ ነው።
ምን ለማግኘት?
ሰላም።
አሁን እየራቅሽብኝ የመጣሽ ውርዬ።
አጠገብሽ ነኝ ሊ።
በዚህ ሁሉ ውስጥ ምንድን ነው ልትነግሪኝ የፈለግሽው?
ድመት ያልነበር መነሻችን?
እስቲ ግልጽ አድርጊልኝ።
እንኳንስ እንስሳ አብሮ የኖረ ዕቃም ባለቤቱን ይመስላል ለማለት ነው።
በቃ ጭራሽ ዘጋሹ።
ይኸው ነው። አንቺስ እንዴት ፈታሽው?
ድመትም ባለቤቱን ይመስላል።
እንደዛ ነው።
ስለዚህ ይሄ ድመት ነገረኛ፣ ሚስጥረኛ፣ ተንኮለኛ ነው ማለት ነው።
ሰደብሽ? አረ ከኪው፣ በደንብ ከኪው፣ አንካኪው፣ እንደ አባትሽ ሞልጭው።
ላጥረግርገው። እሱ ደግሞ ምን ይለዋል?
ሲገናኙ አድፍጠሽ አድምጪ።
ይሄንማ ሰማለሁ። እስቲ ለምሳሌ አንዱን።
CIA ይሉታል።
እንዴ ፓፒ አሜሪካዊ ነው እንዴ?
እዚህ ቤት የገባው ለስለላ እንዳልሆነ አውቃለሁ።
የአባዬ ተጠራጣሪነት እኮ ልክ የለውም። ከምሩ ነው።
እሳቸው የዋዛ አይደሉም ሊ። ለምሳሌ
እሺ፣
እዛ በውጭ በኩል ያለው ስልክ እንጨት ላይ አንድ መንገደኛ ቁራ ደክሞት አረፍ ካለ ሞባይላቸውን አውጥተው ፎቶ ያነሱታል።
እሺ፣
ቀጭ ቀጭ ቀጭ።
ምን ያደርግለታል?
እንግዲህ post ሊያደርጉት ነው እንዳለል ፌስቡክ አይጠቀሙም።
ይሄ ቀልድ ሳያስቅ አይቀርም። ምን እየሆንሽ ነው ውርዬ?
እምትስቂ መስሎኝ ላጅብሽ ነበረ።
አንቺ ልጅ እኮ እያደር አዲስ ትሆኝብኛለሽ።
ትንሿ ማለትሽን ግን አልተውሽም።
ኧረ በዚህ አይነት ትልቋ ሳልልሽ አልቀርም።
ቁጭ አድርጊ ይላሉ አባትሽ። በይ ልሂድ ሲስቱ።
ወዴት?
የት ነሽ ሲሉኝ አልወድም።
ለምን?
የት እንደሆነ ስለማላቅ።
እና ለምንድን ነው የምትወጪው?
ይሄ ያለፉበትን መንገድ የረሱ ሰዎች ጥያቄ ነው።
አልገባኝም።
ብዙ ሰዎች ወጣትነትን ካለፉ በኋላ የወጣትነትን ባህሪ ይረሱታል።
ማለት?
ወጣትነት ጉዳይ ባይኖርሽም ደጅ መውጣት ይወዳል።
በዛ ብቻ ነው የምትወጪው? በዛ ብቻ ነው የምትወጪው?
Maybe።
ምክንያትሽ እሱ ብቻ ከሆነ
የሆነ ቀን ደግሞ አንቺን ሳክል ቤት ማዘውተሪያ አይቀርም።
ይቺ ልጅ እንደኔ እንትን ምን መሰለሽ፣ መውጣት መጥፎ ላይሆን ይችላል።
ምን አልሽኝ ሊ?
ያለ ምክንያት መውጣት ግን ችግር እንደማያስከትል እርግጠኛ መሆን አትችይም።
እሱን ሳላስብ እቀራለሁ ብለሽ ነው ሲስቱ? What?
አሁን ያልተረዳሽው በኋላ የሚገባሽን አንድ እውነት ልንገርሽ ውርዬ።
እሰማለሁ። ስለምንድን ነው?
እያንዳንዷ አፍላ ወጣት ሴት ስለ ራሷ የምታውቅና ራሷን መጠበቅ እንደምትችል ይሰማታል።
I feel the same and
እድሜሽን ሻገር እስክትዩ በራስሽ ሀሳብ ብቻ አትሂጂ።
What for?
ባላሰብሽው ወጥመድ ውስጥ ትገቢና ቀሪው የህይወት መንገድሽ ሊሰናከል ይችላል ውርዬ።
ሙሉ በሙሉ ልክ ነሽ ሲስቱ።
እሱን ነው ልነግርሽ የፈለግኩት ትንሿ።
ትንሿ የሚለውን ቃል ታነሺልኝ?
ቢያንስ በዚህ ጉዳይ ላይ የታላቅነት ቃሌን ተቀበይ ውሮ።
መቼም ቢሆን የታላቅነትን ክብርና ልምድ ባልጥስም።
ግድ የለሽም ስሚኝ።
መቼም ቢያልኩሽ ሊያ።
ብዙዎቻችን በዚህ እድሜ ላይ ከቤት ይልቅ ደጁን መስማት እንወዳለን። ከቤተሰብ ተግሳጽ ይልቅ የውጭ ሰው ግፊት ይገዛናል።
ይሄንን እድሜ አላለፍኩትም ብለሽ ነው?
እድሜ በቁጥር ብቻ አይለካም ውሮ። እኔ
ሳትነግሪኝ ገብቶኛል። ግን
የሆነ ነገር አልሽኝ?
እንደውም
በቃ ለጊዜው ባጭሩ ከቤተሰብ ጋር በግልጽ መነጋገር ያድናል።
እዚህ ቤት ግልጽነት ሲኖር እኮ ነው። አዎ።
ላንቹ ብዬ ነው።
ጥሩ ነገር የዚህ አይነት ምክሮችን ከንባብ ማግኘቴ ነው።
በሳል መሆንሽን አልክድም፣ ግን የእኛንም ምክር ጨምሪበት እና ደግሞ ማን ነው መጋረጃ የገለጠው?
እዚህ ጋማ አንድ የተቋጠረ ነገር አለ ምን እያየሽ ነው ሊያ?
እኮ። ወደ ኋላ እንዳትዞሪ። በካሜራ እይታ ውስጥ ነን።
አባትሽ ናቸው?
የቅድሙ ዘፈን አንድ ላይ ጀምሪ። አሁንም አሁንም እንደምንድነሽ፣ አሁንም አሁንም እንደምንድነሽ፣ የደስታዬ ምንጭ አበባዬ ነሽ፣ አበባዬ ነሽ።
አሃ ደግሞ ለመቼ ነው ዘፈን ጥናቱ? ለአድዋ ድል ነው። እስቲ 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 አይደለም፣ ድሮን ከየት አገኙት? ጎሽ ወዲኑ ወዲኑ ተጣርቻለሁ።
ይሄ ሰው ተንተከተከ።
ችግር የለውም። ቶ ቶ
ምነው ተነሳህ ፉሻ?
ሂድ አልከኝ እኮ።
ኧረ ቆይልኝ አባቴ፣ ሂድልኝን ትቼ ቆይልኝን ጎትቼ አትሄድብኝ። ይቅርታ ኤፉና፣ አፌ ዘላምጦብኝ ነው።
እረፍ፣ እንዳታስቀኝ።
ሳቃ፣ እኔም እስቃለሁ። አይዞ ልቀቀው።
አልስቅም።
ሳላገባ ገና ጉድ ልታደርገኝ።
ምን?
ሚዜ እኮ ነህ ኤፉናዬ።
እና
እስከዛ በደህና ቆይልኛ።
ከዛ በኋላ ጨርቄ ልጣል?
አይ የማጥል ሆነ ነው እንጂ የምጥል ሰው ብትሆንማ ኖሮ በጠራራ ፀሐይ አረቄ ይዘህ ትመጣ ነበር ኤፉቴ።
አ ግን አገጫም ነገር ነህ። እሺ።
እሰይ ተመስገን።
ለምኑ ነው?
ቅድም እኮ ሽው ሊያደርግ ሲል አፈፍ አድርጌ መለስኩህ ድዳሙ።
አንተማ ቀልድ ምን አለብህ?
እሺ ምን አዲስ ነገር አለ?
እሱ የኔም ጥያቄ ነው።
ቀደምኳ።
በእኔ በኩል ሚስቴን እያዘጋጀኋት ነው።
ለፍቺ?
እረፍ አንተ።
ይቅርታ።
አንዳች ነገር ይፈትፍት።
አሜን።
ይቅር ይበለኝ። ምን ያልኩ መስሎ ነው አሜን ያልከው?
ፍትፍት ያብላ እንዳላልከኝ እርግጠኛ ነኝ። ቢሆንም ኋላ አገኘሃለሁ። ለምንድን ነው ሊያን ያዘጋጀሃት?
ለማንኛውም ብዬ ድንገት የሆነ ነገር ቢፈጠር።
እሺ።
ከአንቺ በፊት እጮኛ ነበረኝ አልኳት። ምናልባት ብዬ ነው።
ኧረ እሺ። ከዛ በኋላ ምን አስበህ ነው አባቴ?
ያው ማሂ ተስፋ ቆርጣ መሄድ ስላልቻለች ከእርጉም አባቷ ጋር የፈጸምነውን ወንጀልማ ልናገር አልችልም።
ፍርጥ አረከው።
ይሄ ለዘላለም የተለሰነ ሚስጥር ነው።
አትጮብኛ።
ይቅርታ ቤኩ፣ ይቅርታ። በእናቴ በኩል የመጣች አንዲት ሴት ነበረች ነው ያልኳት።
ከዛሳ?
ስላልወደድኳት ተውኳት፣ አንቺን መረጥኩ ብዬ ዋሸው። እርግጥ ተገድጄም ነው የገባሁበት።
ታዲያ ይሄ ነገር
በኋላማ እሷን መምረጤ እውነት ነው።
Yeah, not bad። ድንገት ቢሰማ የበለጠ ስለሚከብድ እኔም እኮ ብዬህ ነበር።
አዎ።
ቀለል አድርገህ ማንሳት ጥሩ ነው።
በአጋጣሚ ትዝ እንዳለኝ አይነት አድርጌ ነው የጨረፍኩላት።
በውስጧ እንዳይቆይ ግን አድርግ።
አለዛማ ጉድ ይፈላል።
ግን እኮ አንተ ውሸት አትችልበትም ጓዴ ኤፍሬም።
አስተምረኛ።
ማን አባክ ነው ውሸታም አንተ?
አይ አላ መከረኝ ማለቴ ነው።
አንተን ላድን ብዬ በነፍሴ ፈርጄ ማህደርን በዋሽልህ ውሸታም አልከኛ። በቃ አትንተፋተፍብኝ ወደዛ። ምላሱን የሰረቁት ፍየል ይመስል ይልብኛል እንዴ?
የስራህን ይስጥ።
የስራ አይነት አልሰጠኝም። ለበጎ ስለዋሸው ይሆናል። እውነቱን የደበቅኳት ልጅ ሚስት አቅርባልኛለች።
እሱን ነገር አመንከው?
ምናልባት የጸሎቴ ምላሽ ከሆነስ?
በምን ታረጋግጣለህ?
ህይወት ላይ እኮ ቀድመህ የምታረጋግጠው ነገር የለም። ለማመን ማወቅ ይጠበቅብሃል። ከዛም ማመን ነው።
ማንን ነው የምታምነው?
ዓለም አቀፍ ፍርድ ቤቱን ልበልህ? እንድኖር የፈጠረኝ ነዋ። ፍላጎቴን ማሟላት እኮ ስራው ነው። እኔም የሚጠበቅብኝን መወጣት ግዴታዬ።
መልካም መሆን አይጥልም።
ታዲያ ላንተ እየዋሸው መልካም ሚስት መጠበቅ እችላለሁ?
እና ምን ልታደርግ ነው?
አጋልጥሃለሁ። ይልቅ ፍጠን።
አንተ እኮ በዚህ ሁኔታ ሳታደርገው አትቀርም።
ተለውጠሃል ነው። ስማ ድዳሙ።
ወይ ያገጨው።
አቤት።
ይቅርታ ይቅርታ ይቅርታ።
ትሰማለህ?
አሳምሬ።
እኔ በውሸቴ ብቆይልህ እንኳን የቱም ውሸት ለረጅም ጊዜ እንደማይደበቅ አትርሳ።
እሱ እውነት ነው።
ቶሎ ብለህ ቤትህን አጠናክር። የጀመርከውን ውሸት እውነት አሳክለው።
የማህደርን ምርጫ የተቀበልክ ትመስላለህ።
ማናችንን የምንፈልገው ነገር በየት በኩል እንደሚመጣ ማወቅ የምንችለው?
ማናችንም።
አንተም ጥሩ ሚስት ያገኘኸው ተገደህ በገባህበት ግዞት ውስጥ ነው።
አልክድም።
እኔም ትዳር መፈለጌን እንጂ ሔዋኔን እስካሁን አላወቅኳትም።
አሁንስ?
በዚህ ቅጽበት ውስጥ ሶስተኛው አልማዝ እኔ ነኝ ብላ ካልመጣች የቀረበልኝን ለመቀበል አላመነታም።
እሷ ግን አንተን ለመዳር ለምን ፈለገች?
አንተን እንዳስረክባት ላይሆንም ይችላል።
ቢሆን ነው።
በግል ጥቅምና በእንካ በእንካ ድርድር ያልቆሙ መልካም ሰዎች አሁንም አሉ።
አዎ፣ ግን ቢሆንም
ለእኔ ፍላጎት በአቅራቢነት የተመደበችው እሷ ልትሆን ትችላለች።
ቢሆን ደስ ይለኛል።
አንተ ካልቻልክ ሌላ ሰው መቻል አለበት።
እኔም እኮ የአቅሜን ሞክሬያለሁ።
ማንን እባክህ?
የጥርስ ሐኪሟን።
የእሷን ግልጥ ያለ ግልጽነትና በራስ መተማመን ወድጄው ነበር።
የሸረፈ አልፈልግም አለቻ። አዎ።
ምን አባካልክ?
ትንሽ ብንቀድም ኖሮ ጣቷ ላይ የታጭቻለው ቀለበት ሳይጠልቅ እንደርስ ነበር።
ለእኔ ባትሆን ነው።
አዎ።
አንተ ግን ጣትህን ከመጠቆመ በፊት ማረጋገጥ ነበረብህ።
ልክ ነው ቤኩ።
ስለዚህ እንደ ውለታ ይያዝልኝ አትበል።
ጸሐፊትንም እኮ ሰጥቻለሁ።
ዶቅዳቅዬ።
እሷ ነፃ ናት። አሁንም አላገባችም።
ወፍጮ ታደርገኛለች እሷ እባክህ።
ማለት?
ምሳና ራቴን ቆሎ እያቀረበች። እሷማ እንኳን ለእኔ ለአንተም። ወዲህ ነኝ።
የሆነ ነገር ብለሃል።
አለፍኩታ።
ለምን አለፍከው?
አጀንዳችን በእኔ ጉዳይ ላይ መሰለኝ ሰውዬ።
አዎ፣ ግን
አንተ ያቀረብክልኝ እንዳልቀረበ ተቆጥሮ መዝገቡ ተዘግቷል። ግው።
እና የማሂ ፋይል ላይ ነኝ እያልክ ነው?
አዎ፣ እሷም ቸኩላለች፣ ጊዜ የላትም።
የመጣችበትን ጉዳይ ገታ፣ የራሷን ፍላጎት ትታ፣ ውጭ ሀገር የሚጠብቃትን ጥላ፣ ውድ ጊዜዋን አቃጥላ።
በቃ እኔንም ትጥላ።
ቢሆንማ ብትችልማ በምን እድሏ? ምን አባክ እንዳቀመስካት ምን አቅልሃለሁ አንተ መድኃኒታም። ቶሎ ውሳኔ ላሳውቃት ይገባል።
ብንነጋገርበት ምን ይመስላል?
አልሰማህማ።
ቤኩ
ግን አንድ የሚሰማኝን እውነት ልንገርህ።
ምንድን ነው እሱ?
ወደ ውሳኔ ስቃረብ አንዲት ወፈፌ ትዝ እያለችኝ ተቸገርኩ።
ማ?
ራኪ ማራኪ።
ይቺ ከይሲ ርቃ ካልሄደች ቤት ይፈርሳል።
አባዬ
ግቡ ግቡ ግቡ፣ እዚሁ ነኝ። ቆይ ግድ የለም። አሃ ልዩ ወርቄ ብቻዋን መጣች እንዴ?
መጣሁ።
ደግ አድርገሻል። የት ትተሻት መጣሽ ልጄ?
ትመጣለች አባ።
ምን እየሆናችሁ ነበር አለሜ?
ማ?
ፋሲካ እኮ ገና ሩቅ ነው።
አይ እንደው አዛፍኝኝ አለችኝና አዛፈንኳት።
ጉዴ! ምን አስባ ነው?
ምን አልከኝ?
ምን ይሁን ብላ አልኩኝ።
አዲስ ዘፈን ስለሆነ መሰለኝ። ማለቴ
አዲስ ጆሮ ነን ብትሉ አይሻልም? እኔ ራሴ ድሮ ድሮ በንጉሱ ቲያትር ቤት በአይኔ በብረቱ ቆሜ ያየሁትን ዘፈን
በድጋሚ የተዘፈነ ነው ለማለት ነው።
መስፈኑንስ ዝፈኑ። ለምን መስፈን ፈለገች?
ስለወደደችው።
አትይኝም?
እውነቴን እኮ ነው አባ።
አልሽኝ እንዴ?
እኔም ወድጀዋለሁ።
ጆሮአችን አንድ ላይ ዋለ በሉኛ።
እኛም እያልን ነበር።
ምን?
ከአባዬ ጋር የምንዘፍነው አገኘን።
ከኔ ጋር?
ቤተሰብ ቤተሰብነቱ አንድ ላይ መሳቅ መጫወቱ አይደል?
እሱስ ነበር ልጅዬ።
አዎና አባ።
ካዘዛችሁ ሌላ ነው ምርጫዬ።
ምን የሚል ዘፈን ነው?
ማንም ዘፍኖት የማያውቅ። ምን አልኩሽ?
ርዕስ የጠራህ መሰለኝ።
ምን ብዬ?
አንዴ ድገምልኝ።
አረ ዘፍንልሻለሁ፣ ግድ የለም።
እሱማ ጥሩ።
አጋምና እሾ ባጥሬ በቅለው በእሾ ተዛምደው በእንባ ተዳቅለው ለአንዱ ሳሳ ሁለት አንዱን እንዳልነቅለው።
የማ ዘፈን ነው ደግሞ ይሄ?
ይሄንን አብረን እንደልቀዋለን።
የማ ዘፈን ነው አባ?
ፈልጉና አግኙት።
ምንድን ነው ርዕሱ?
አጋምና ቁልቋል።
አጋምና ቁልቋል።
አጥሩ ላይ ጸድቋል፣ ቤቱ ግን ተጨንቋል።
እሺ።
ቁልቋሉ ያነባል፣ አጋሙ ይዋጋል። እነሱ በቻሉት ባለቤቱ ይሰጋል።
ዘፈን ነው አይደል?
ቅኔ የተሸከመ።
ይሄ በንጉሱ ጊዜ መሆን አለበት። እኔ ያለ ዛሬ አልሰማሁትም። ውርዬ ግን ታውቀው ይሆናል።
አዎ አዎ፣ እሱ አፍ ላይ እኮ የድሮ ሸክላ ቴፕ አይጠፋም።
ካወቀችው ይገርመኛል።
ከአንቺ ቀድማ እያወቀችልሽ ነው።
ምኑን?
ዘፈኑን። በዘፈን ማለቴ ነው። ዘፈን በመጎርጎር እየጫረች በማንጎራጎር።
በእርግጥ በልጣኛለች።
እንዳትበልጠኝ ነው ስጋቴ።
ፈራህ እንዴ አባ?
ዘራፍ ወንዱ አሁን ነው ጉዱ።
በድሮማ ትበልጣታለህ።
አካሄዷማ ያሰጋል።
አረ አትደርስብህም፣ አይዞህ።
ዳሩ ልጅ ምን ቢፈጥን አባት ባይኑ ይቀድማል።
በቃ አሪፍ ውድድር እናዘጋጃለን።
ቴሌቪዥኑ ተበላሸ እንዴ?
መቼ? ምን ሆኖ?
ወይስ ለየቤቱ ትዕዛዝ ወረደ?
እንዴት ማለት?
በአንድ ቴሌቪዥን ብዙ ውድድር አለ ብዬ ነዋ።
በሱ ነው እንዴ? እኛ ስለ ራሳችን በቤታችን ለመዝናኛችን ምን ይለናል?
አይ እንደው አባባሌማ ኳስና እስክስ ከስራ መልስ ዋናውን ጉዳይ ስንጨርስ ይሁን ብዬ ነው።
እኔም እኮ በእረፍት ቀን ነው ያልኩት።
እንደሱ ጥሩ። አንቺ ብለሽ የሚከብደኝ የለም ልጅ አለሜ።
እሰይ አባቴ፣ እንደምትወደኝ እኮ አውቃለሁ።
ሌላ የታለኝ ከምታውቂው በላይ አሁን ታዲያ
ይገባኛል። እስቲ የሆነ ነገር እንጠጣ አባ።
ምን?
እማዬ ከጠመቀችው አንዱን።
ምንን በማስመልከት?
እንዲሁ ሰብሰብ ብለን እንዝናና ብዬ ነው። ውርዬንም ከአባዬ ጋር ዝፈኑ ብያታለሁ። የቅድሙን
እኮ ከውርዬ ጋር።
እሺ በለኝና ዘና እንበል አባ።
እሱ ይሁን እሺ፣ ግድ የለም።
እሰይ።
ግን ለምንድን ነው ዛሬ ማንጎራጎር ያሰኘሽ?
እኔ እንጃ፣ የሆነ ነገር ክብድብድ ይለኛል። ምን እንደሆነ አላውቅም።
ከመሬት ተነስቶ?
እንደዛ ነገር።
ምን ነገረችሽ?
ማ?
ማለቴ ምን ሰምተሽ ምን አይተሽ ከበደሽ አልኳ።
አረ ምንም አባ።
ቅድም ከእህትሽ ጋር ስታወሩ።
ምን?
አይ ከዛ በኋላ ከሆነ ብዬ ነው።
እንደውም እሷ ከመጣች በኋላ ነው። ዘፈኑን አጋብታብኝ ስሜቴን ቅልል አደረገችልኝ።
ታውቆሽ ነዋ።
ማለቴ ታውቋት ነዋ።
ምኑ?
አይ ክብድ ሲልሽ አይታ ቅልል አረገችልሽ።
አዎ እንደዛ።
እህት ለመቼ ነው በያ።
በጣም እንጂ።
አንቺም ሰፈሩን አትጅበት፣ እግርሽን ሰብስቢ።
ምን አገናኘው አባ?
ነባሩ ሰፈር የከረመ ጉንፋን አያጣም ልዩ ወርቄ።
በዚህ መልኩ ቆይተናል። የቤካ ሐሳብስ ምንድን ነው? የሽቶው ጉዳይም አልተዘነጋም። መስማታችን ባይቀርም ቀድመን የገመትነው ካለ ብንካፈለው አይከፋም። ሌላም ሐሳብ አስተያየት ፍቁድ ነው። በክብር የሚታይ ውድ ተሳትፎ ጭምር። ምስጋናችን ከልባችን ለዛሬው የባለታሪኮቻችን ወኪሎች አስታውሰን እናመስግን። በፍቃዱ ከበደ እንደ ጋሽ ቦሎ፣ እማዋይሽ ዘውዱ እንደ ፒሪሪ፣ ዋሲሁን በላይ እንደ ኤፍሬም፣ ሞገስ ወልደ ዮሐንስ እንደ ቤካ፣ መዓዛ አጎናፍር እንደ ሊያ፣ ኢየሩሳሌም ተሰማ እንደ ውሮ፣ ተጋባዥ ተዋናይት ጋዜጠኛ ሕይወት አበበ እንደ ፌሩዝ ነበሩ። የጨረቃ ውል ሰላምና እድገት ለሀገራችን፣ ፍቅርና አንድነት ለሕዝባችን፣ ጤና ትጋትና ስኬት ለሁላችን።
ቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።